የቀረንጫሼ ኃላፊነቱ የተወሰነ የግል ማህበር በዘንድሮ በጀት ዓመት የቡና ምርትን ወደ ውጭ ኤክስፖርት በማድረግ ከ85 ሚሊዮን ዶላር በላይ ገቢ ያገኘ ሲሆን፣ ማህበሩ በቀጣይ በጀት ዓመት 55 ሺህ ሜትሪክ ቶን ቡና በመላክ 175 ሚሊዮን ዶላር ገቢ ለማግኘት በያዘው እቅድ ዙሪያ ከባለድርሻ አካላት ጋር ውይይት አድርጓል። ለማህበሩ የስራ ውጤት አስተዋጽኦ ላበረከቱ የቡና አቅራቢዎች፣ ለመንግስት ተቋማትና ለሌሎች ባለድርሻ አካላት እውቅና የመስጠት መርሃ ግብር አከናውኗል። በመርሃ ግብሩ ላይ የተገኙት የግብርና ሚኒስትሩ አቶ ኡመር ሁሴን የቡና ምርትን ወደ ውጭ ኤክስፖርት በማድረግ በዓመት 1.2 ቢሊዮን ዶላር ገቢ ለማግኘት እቅድ ተይዞ እየተሰራ መሆኑን ገልጸዋል።
ከቡና 1.2 ቢሊዮን ለማግኘት ነው ያቀድነው። እስካሁን ድረስ ያገኘነው ቅድም እንደጠቀስኩት 927 ሚሊዮን ነው። አሁን 300 ሚሊዮን አካባቢ ጨምረን 1.2 ቢሊዮን ታቅዷል። ይሄን ስናቅድ ዝም ብሎ ቁጥሩ ማቀድ ሳይሆን የሚገባ ምርት ምን ያህል እንደሚጨምር በደንብ ተተንብየዋል።
የቡና ምርትን ወደ ውጭ ኤክስፖርት ለሚያደርጉ የቡና ላኪዎች መንግስት የተለያዩ ድጋፎችን እንደሚያደርግ የገለጹት ሚኒስትሩ፣ ቀረንጫሼ ኃላፊነቱ የተወሰነ የግል ማህበርም መንግስት ከቡና ምርት የውጭ ግብይት ለማግኘት ያቀደውን ገቢ ለማሳካት የሚያግዝ ተግባር እያከናወነ መሆኑን ተናግረዋል።
ከቡና ላኪዎች፣ አምራች ላኪዎች ውስጥ የመጀመሪያው ነው ባለው contribution። በመጪ ዓመት ደግሞ ያቀዱት ቅድም እንዳየነው በጣም ከፍ ያለ ቁጥር ነው። ይሄ እንደ ሀገር አሁን ከደረስንበት ወደ 927 ሚሊዮን ወደ 1.2 ቢሊዮን ዶላር በአመት ለማግኘት ከቡና ብቻ ያቀድነው ውስጥ ትልቅ ድርሻ አላቸው። በእነዚህ በግብርና ሴክተር ላይ ያሉትን የሚገቡ ቴክኖሎጂዎችን ከቀረጥ ነጻ እንዲገቡ የፖሊሲ ድጋፍ አድርገናል። ይሄ መስፋት አለበት ወደ ሌሎቹ company ዎች። ይሄ ቡና አዲስ አበባ ጎራ ብሎ የሚያልፍበት ስርዓት እዛው ቡና ካለበት ቦታ ላይ service ተሰጥቶ እንደ ኢንዱስትሪ ፓርኮች ቀጥታ ወደ ውጭ የሚሄድበትን platform እንደዚህ የተዘረዘሩ በጣም ብዙ ድጋፍ የምናደርግባቸው የታቀዱ ነገሮች አሉ።
የቀረንጫሼ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አቶ እስራኤል ደገፉ ማህበሩ ለበርካታ ዜጎች የስራ እድል መፍጠሩን የተናገሩ ሲሆን፣ ማህበራቸው የሀገሪቱን የውጭ ምንዛሬ አቅም ከማሳደግ ረገድም ዘርፈ ብዙ ተግባራትን በማከናወን ላይ መሆኑን ገልጸዋል።
ድርጅታችን በአሁኑ ወቅት ከ25,500 ሰራተኞች በላይ በቋሚነትና በጊዜያዊነት እያሰራ ይገኛል። ዘንድሮ ዓመት እንግዲህ ከ30 ሺህ ሜትሪክ ቶን በላይ ኤክስፖርት ለማድረግ ተችሏል። ከዚህም ወደ 85 ሚሊዮን ዶላር በላይ ለሀገራችን ለማስገኘት ችለናል ማለት ነው።
የተሻለ አፈጻጸም በማስመዝገብ እውቅና የተሰጣቸው አካላትም እውቅናና ሽልማቱ ለቀጣይ ስራቸው መነሳሳት እንደፈጠረላቸው ነው የተናገሩት።
እኛም የድርጅታችንን ስኬትና ዓላማ ለማሳካት የበለጠ ጠንክረን እንድንሰራ ይጠቅመናል የዛሬው ሽልማት።
ትልቅ ደረጃ ላይ ለመድረስ ብዛት ብቻ ሳይሆን ጥራትንን ሁለቱን ጎን ለጎን አያይዘን እንድንሄድ ይህ ሽልማት ትልቅ አስተዋጽኦ አለው ማለት ነው።
ድርጅቱ ቡና ከመላክ ባሻገር በማኒፋክቸሪንግ ዘርፍም እየሰራ ያለና ከ1 ሚሊዮን በላይ አርሶ አደሮች በድርጅቱ በአባልነት ያቀፈ ሲሆን፣ በየዓመቱ ከ5 ሚሊዮን በላይ ምርጥ ዘር የቡና ችግኞች ለአርሶ አደሮች እንደሚያቀርብ ከማህበሩ ያገኘነው መረጃ ያመላክታል።